أعوذ بالله من الشيطان الرجيم. ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل. ولما ورد ماء مدين وجد عليه أمة من الناس يسقون ووجد من دونهم امرأتين تذودان. قال ما خطبكما؟ قالتا لا نسقي حتى يصدر الرعاء وأبونا شيخ كبير. فسقى لهما ثم تولى إلى الظل فقال رب لما أنزلت إلي من خير فقير. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. وبعد، السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን እንደምን አላችሁ? በውዱ የረመዳን ወር ውብ ከሆነችው የሱረቱል ቀሰስ ጋር ያለን ቆይታ እየቀጠለ እዚህ ደርሰናል። ባለፈው ክፍል በነበረን ቆይታ ላይ ሙሳ ዓለይሂ ሰላም እንግዲህ ከራሱ ጎራ ከሆነው ሰው ጋር በመተጋገዝ በነበረው ግብግብ ላይ የቂብጥዮች ወይም የግብፃውያኑን ወገን የገደለበትን ሁኔታ አይተን ነበረ ያለፈው። ሙሳ ዓለይሂ ሰላም በለገ አሹደሁ ተብሎ አተይናሁ ሁክመን ወኢልመን በተባለበት ሁኔታ ላይ ጠንካራ የሆነ ሰው፣ ጠንካራ የሆነ ማንነት ያለው፣ በእውቀትም በስልጣንም የነበረ ሆኖ ባለበት ሁኔታ ላይ ነገር ግን እንደዚህ አይነት አደጋ አጋጥሞት ነበረና ግብፃውያን ከመጀመሪያውም ሙሳ እስራኤላዊ ስለሆነ አይወዱትም ነበረ። ስለዚህ ሰው ከሞተበት ማለት ከባድ አደጋ ነው፣ አስቸጋሪ ሁኔታ ላይ ነው ያለው። መጥፋትና ለቆ ያን ግብፅን ከተማ ለቆ መሄድ ይጠበቅበት ነበረ። ምክንያቱም ይህንን ምክንያት ሰበብ አድርገው ይዘው ሙሳ ዓለይሂ ሰላምን ለመግደል እየተመካከሩ ነበረ። ስለዚህ ከዚህ በኋላ የሚሆነው ሙሳ ዓለይሂ ሰላም ግብፅን ለቆ ይወጣና በቀጣይ ሱራዎች ላይ ደግሞ መድየን ላይ የሚያጋጥሙትን ነገሮች ወደ መድየን ታሪኮች እንመጣለን ማለት ነው። ይህም ከተራራው ታሪክ በፊት በጣም የሚያጓጓው የተራራው ታሪክ ነው። የሙሳ ዓለይሂ ሰላም ላይ ሁላችንም እንደምናውቀው እዚህ ላይ ሴቶችን ነው እንግዲህ የሚያገኘው ሙሳ ዓለይሂ ሰላም አሳ ረቢ አን የህዲየኒ ሰዋአ ሰቢል ብሎ ዱዓ ያደርጋል። ከታላቅነቱ ጋር ከነብይነቱ ጋር ዱዓ አድርጎ ግን መንገድን እንዲመራ ዱዓ ያደርጋል። ከዛ በኋላ መንገድን በመመራት ውስጥ እንደ ትልቅ ትምህርት ከነዚህ አያዎች የወሰድኩት ረቢ ሊማ አንዘልተ ኢለየ ሚን ኸይሪን ፈቂር የሚለውን ነው። እነዚህ ሁለት እህትማማቾችን ውሃ ሲቀዱ ነበር ሙሳ ዓለይሂ ሰላም ያገኘው። ወደ መድየን ሸሽቶ ከሄደ በኋላ መድየን ላይ ውሃ እየቀዱ ሲያያቸው ማ ኸጥቡኩማ ብሎ ይጠይቃቸዋል። ውሃ እየቀዱ ግን ሰዎች ወንዶች ናቸው እዛ አካባቢ ያሉት ጎረምሶች ናቸው። ስለዚህ መቅዳት አይችሉም ማለት ነው። እነሱ ያንን ውሃ መቅዳት ስለማይችሉ አይ አባታችን ትልቅ ሰው ነው፣ እነዚህ ሪያዎች ወይም ደግሞ እነዚህ እረኞች ሳይጨርሱ በፊት እኛ ሴቶች ነን፣ አባታችን ደግሞ ትልቅ ሰውዬ ነው፣ ሽማግሌ ነው፣ እሱ መጥቶ ሊቀዳ አይችልም፣ እኛ ደግሞ እነዚህ ሳይጨርሱ መቅዳት አንችልም ብለው ለሙሳ ዓለይሂ ሰላም ያለባቸውን ችግር ያጫውታል። ለእነዚህ ሁለት እህትማማቾች ቀደም ብሎ ያው ባለፉት ክፍሎችም እንዳየነው በአካል ግንባታም በታማኝነትም በማንነትም ደረጃ ጠንካራ የተባለበት እድሜ ላይ የወጣትነት እድሜ ነው። አእምሯዊም በእውቀትም በአካልም በሰውነት ግንባታም ጠንካራ የሆነ ሰው ስለነበረ ሄዶ ለእነዚህ እህትማማቾች ደክሞት ሸሽቶ በመጣበት በጭንቀት ሰዓትም እንኳን ቢሆን መልካም ነገርን ከመስራት ወደኋላ አላለም ነበረ ማለት ነው። ውሃውን ይቀዳላቸውና ወደ ዛፍ ስር ሄዶ እረፍት ማድረግ ይጀምራል። ከዛ ረቢ ሊማ አንዘልተ ኢለየ ሚን ኸይሪን ፈቂር ይላል። ረቢ ሊማ አንዘልተ ኢለየ ሚን ኸይሪን ፈቂር ማለት ከሰጠኸኝ ለምትሰጠኝ ማንኛውም አይነት መልካም ስራ የመስራት እድል አማርኛው ደሃ ነኝ ወደሚለው ይቀርባል። ምንም አይነት ኸይር ስራ በዚህ ሰዓት ላይ ጥፋት አጥፍቼም ነው የመጣሁት። ሲቀጥል ደግሞ አሁን በጣም helpless የሆንኩኝ ሰው ነኝ፣ ችግር ላይ ነው ያለሁት።
ችግር ላይ ሆኜም ግን መልካም ነገርን መስራት ነው የምፈልገው። የመልካም ነገር የመስራትን እድል አመቻችልኝ፣ መልካም ነገርን እንድሰራ መንገድ ክፈትልኝ። አይ አግዣቸዋለሁ እነዚህን ሁለት እህትማማቾች፣ ስለዚህ እኔ በጣም መልካም ሰሪ ነኝ፣ መልካም ሰራተኛ ነኝ፣ በጣም መልካም ነገር ሰራሁኝ ማለት ሳይሆን መልካም ስራ ስናገኝ ራሱ እድል ነው ለእኛ። መልካም ስራ በራሱ ራሱ ሪዝቅ ነው ማለት ነው። ከመልካም ስራ ደግሞ ሙእሚኖችን ወይም የሌሎች ሰዎችን ችግር ማቅለል በጣም እጅግ በጣም ከተወደዱ መልካም ስራዎች ውስጥ ነው። በተለይ ደግሞ በረመዳን ወር የበለጠ ተወዳጅነቱ ረመዳን ላይ እዝነትን፣ የእዝነት፣ የራህመት፣ የመተሳሰብ፣ የመተጋገዝ ወር እንደመሆኑ መጠን ረመዳን ላይ ደግሞ ይህንን ልምድ ወደ ራሳችን ለማምጣት ትልቅ የሆነ እድል ነው ማለት ነው። ቁርአናችንም እንደሚያስተምረን ከአንቢያዎቻችንም እንደተማርነው በህይወትም መንገድ ላይ ደግሞ ስንሄድ መልካምነት ሁል ጊዜም ቢሆን ለራሳችን ነው የሚጠቅመው ማለት ነው። መልካም ስለሰራን መልካም ሰራን ብለን ምንድን ነው የሚባለው? መልካም ስለሰራን መልካም ሰራን ብለን መኮፈስ ወይም ደግሞ በቃ አንዴ መልካም ሰርቻለሁ ዛሬ፣ በቃ ነገ ደግሞ ትላንት የሰራሁት መልካም አለኝ፣ ትላንትና ሰደቃ ሰጥቻለሁ፣ ነገ ሰደቃ አልሰጥም የሚለው አስተሳሰባችን ትክክል አይደለም ማለት ነው። መልካም ስራ ስናገኝ ኒዕማ ሲሰጠን እንደ ሙእሚን ለኢን ሸከርቱም ለአዚደነኩም እንባላለን አይደለም። መልካም ስራ ለእኛ ኒዕማ ነው፣ ጸጋ ነው። ስለዚህ መልካም ስራ የመስራት እድል ሲሰጠን ማመስገንን፣ ከዛ በኋላ ደግሞ ተጨማሪ መልካም ስራ የመስራት እድል እንዲሰጠን የመጠየቅን ልምድ ከሙሳ አለይሂ ሰላም እንማራለን ማለት ነው። ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ ክፍል እስክንገናኝ ድረስ ከመልካም ስራ ጋር አላህ ያቆየን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።